ሰላም ጤና ይስጥልኝ። የምንጊዜም ሚዲያ ቤተሰቦች፣ የዕለቱ ጉዳይ ፕሮግራማችን ጀምሯል። ዛሬ ጦርነት ይቁም ሰላም ይስፈን የሚል ሰልፍ የተጠራበት አንደኛ ዓመት ነው። አስተባባሪዎቹ የጠሩትን ሰልፍ ተከትሎ ለእስር፣ ለስደትና ለመከራ መዳረጋቸው ይታወሳል። አቶ ይስሐቅ ወልዳይ ከአስተባባሪዎቹ አንዱ እንደመሆኑ አንድ ዓመቱን ተከትሎ ያወጡትን መግለጫ መነሻ በማድረግ ቆይታ ይኖረናል። ፕሮግራሙን አዘጋጅቼ የማቀርብላችሁ ርዕዮት አለሙ ነኝ። እንድትከታተሉ እንጋብዛለሁ።
ምንጊዜም ሚዲያ።
በምንጊዜም ሚዲያ ላይ አንድ አስተያየት አለ። በጣም ገንቢ የሆኑ፣ ሲቪል የሆኑ፣ ጤናማ የሆኑ፣ አገር ተኮር የሆኑ ውይይት የሚካሄድበት ሚዲያ ነው። አድማጮች፣ ተመልካቾች እንደዚህ አይነት ሚዲያዎችን ማበረታታት አለብን። Subscribe አድርጉ። እንደዚህ አይነት ሚዲያን አበረታቱ። እኔ በደንብ አሉ ከምላቸው፣ ስራዬ ብዬ ከምመለከታቸው ጥቂት ሚዲያዎች ውስጥ አንዱ ነው እና ለዛ ያለኝን አድናቆት ገልጻለሁ። አሁንም እያያችሁ ያላችሁ ሰዎች please like አድርጉ፣ subscribe አድርጉ፣ share አድርጉ። መርዳት አለብን እንዲህ ያለ ሚዲያ ለማለት ነው።
ምንጊዜም ሚዲያ።
ከጽንፈኝነት ወጥቶ የመካከሉን መንገድ ይዞ መሄድ ብዙ ሰው ላያስደስት ይችላል፣ ብዙ ሰው ላይጣራ ይችላል። ነገር ግን የሚያዋጣው እሱ ነው፣ መፍትሄውም እሱ ነው። ወደዚህ ጫፍ ያሉት አይደለም መፍትሄ የሚያመጡ፣ መሀል የሚሄደው ነው ሁሌ መፍትሄ ሊያገኝልን የሚችለው። እና በዛ እንግዲህ በርቺ ቀጥዪ ነው የምለው።
703476309 የ Zelle ና Cash App ድጋፍዎትን ሀሳብና አስተያየትዎትን የሚያደርሰን የቀጥታ የስልክ መስመራችን ነው። ምንጊዜም@gmail.com የኢሜል አድራሻችን ሲሆን አባል በመሆንና በ GoFundMe አካውንታችን የቻሉትን ያግዙን። እናመሰግናለን። ምንጊዜም ኢትዮጵያ።
ይስሐቅ፣ ግብዣዬን ተቀብለህ ስለተገኘህ በጣም እያመሰገንኩ፣ ጦርነት ይቁም ሰላም ይስፈን በሚል ኃይለ ቃል ስር የተሰባሰባችሁ ግለሰቦች የዛሬ ዓመት ማለትም ህዳር 30 2016 ሰልፍ ጠርታችሁ ነበር። ይህንን ተከትሎ ሰልፉ ተከልክሏል። እናንተም ለእስር፣ ለስደትና ለመከራ ተዳርጋችኋል። ይህንን ያስታወሰ መግለጫ አውጥታችኋል እና የመግለጫው አጠቃላይ ይዘት ምን ይመስላል ከሚለውን ጀምር እስኪ።
መልካም፣ እንግዲህ እንደሚታወቀው ባለፈው ዓመት በዚች ቀን ህዳር 30 2016 ዓመተ ምህረት ነበር ይህን የተቀደሰ ጦርነት ይቁም ሰላም ይስፈን የሚል ሀሳብ ይዘን ታላቅ ሰላማዊ ሰልፍ፣ ያው ህገ መንግስታዊ መብት ተጠቅመን ታላቅ ሰላማዊ ሰልፍ ለማካሄድ፣ የእውነትም በሀገሪቱ እየተካሄደ ያለው ደም አፋሳሽ ጦርነት በፖለቲካዊ ድርድርና ንግግር መፈታት አለባቸው። ካልሆነ ግን የሚጠብቀን በጣም ከፍተኛ ከአእምሮ በላይ የሆነ ምስቅልቅልና እልቂት እንደሚሆን ግምት ውስጥ በማስገባት ከተለያዩ አቅጣጫ የነበር ሀገር ወዳድ ዜጎች ነበር ይህንን የጦርነት ይቁም ሰላም ይስፈን የሚለውን ሀሳብ ይዘን የተነሳ ነው። እንግዲህ እንደሚታወቀው በጊዜው ይህንን ሀሳብ ይዘን በምንንቀሳቀስ ጊዜ እንግዲህ በሀገር ውስጥም ያለን ሁላችንም፣ ስለዚህ ሀገሪቱ የምትከተለውን ህግ አክብረን procedure ኡን ጠብቀን ያው እንግዲህ የማስፈቀድ ሳይሆን የእወቁልን ደብዳቤ ለከንቲባ ጽሕፈት ቤት ነበር ያስገባነው። ከህዳር 30ው በፊት ግን ያው እንግዲህ እየደረሰን በመንግስት ደረጃ ይህንን የተቀደሰ ጦርነት ይቁም ሰላም ይስፈን፣ ጦርነቶችም አያስፈልጉንም፣ ፖለቲካዊ ውይይት ያስፈልጋል የሚለውን ሀሳብ የተጠየፈ ስርዓት ከህዳር 25 26 ጀምሮ ሁሉንም ከያለንበት ገሚሶቻችን ወደ እስር፣ ገሚሶቻችን ራሳችንን በመደበቅ፣ ገሚሶቻችን ደግሞ ወደ ስደት እንግዲህ በ border ወደ ስደት እንዲሆን እንድንወጣ ነበር የተደረገው። በተለይ ደግሞ የተቀረነው እንኳን ሰላም አዲስ አበባ ላይ በተለይ በሰልፈኞች ላይ፣ ይቅርታ ስል ነበር፣ በሰልፈኞች ላይ ተደግሶ የነበረውን የሞት ድግስ በተለይ በመንግስት ሰልፉ በሚወጣ በቃልም በአካልም በተለይ የመንግስት አመራሮችን ማስፈራሪያና ዛቻ ስለነበር መረጃዎችም ስለደረሰ ይህን ሰላማዊ ሰልፍ ብናካሄደው የተቀረ ነው የተወሰኑ 3-4 ሰዎች የነበርነው ብንመራው እንኳን በአዲስ አበባ በሰልፈኛው ላይ ተደግሶ የነበረውን የሞት ድግስ ለማምለጥ ሲባል ሰላማዊ ሰልፉ ላለማድረግ ላልተወሰነ ጊዜ አራዝመን እንድንቋጨው ሆኗል። በዚህ ግን ብዙ ላለፉት 6 ወራት ማለት ይቻላል በ term ማለት ነው ወደ concentration በተለይ ይህን ሲያስተባበሩ የነበሩትን በተለይ ከተለያየ አቅጣጫ የመጣንን የሚሻለው በፓርቲ ደረጃ በኢህአፓ ውስጥ የነበሩ አመራሮችን ነበሩ። ሊቀመንበር እና ተቀዳሚ ሊቀመንበር ሁለቱም በተለያዩ ጊዜያት ለ3 ለ3 ወራት በአፋር የማጎሪያ ካምፕ እንዲገቡ ነበር የተደረገው። ይህንን ጦርነት ይቁም ሰላም ይስፈን ስላሉ ነው። እነሱ ብቻ አይደሉም። ያው በዚህ የተቀደሰ ሀሳብ የተሳተፉት ከፖለቲካ ፓርቲ ውጭ የሆኑትን ሌሎች ሀገር ወዳድ ኢትዮጵያውያንን በእነሱም ወደ አዋሽ concentration camp እንዲወሰዱ የተደረገው ምክንያቱም ጦርነት ይቁም ሰላም ይስፈን የሚለውን ሀሳብ ይዘው ስለተነሱ። ስለዚህ አጠቃላይ የነበረውን image ይህን ነበር የሚመስለው።
እንግዲህ ያነሳችሁት አለ በመግለጫው ላይ ይህን አንድ ዓመት የሆነውን ሰልፉ የተጠራበትን ጊዜ ስታስታውሱ እና አሁንም ተመሳሳይ የሆነ ጥሪ እንደምታቀርቡ የይስሙላ የስምምነት ፕሮፓጋንዳ እንጂ እውነተኛ የፖለቲካ መፍትሄ እየፈለገ አይደለም በስልጣን ላይ ያለው አካል እና በዚህ ከቀጠለ ደግሞ የሀገር ውድመት የሚቀጥል ይሆናል። ከዛ በፊት የሚመለከታቸው አካላት በሙሉ አብረውን የሰላም ጥሪ ሊያቀርቡ ይገባል አይነት ሀሳብ ያለው መግለጫ ነው እና ወደ እሱኛው ሀሳብ ደግሞ እስኪ እናምራ።
መልካም፣ እንግዲህ እያየነው እንዳለን እንግዲህ እኛ ይሄ ጦርነት ይቁም ሰላም ይስፈን ያልንበት አንደኛ ዓመት እያከበርን ነው። በዚህ አንድ ዓመት ከባለፈው ህዳር 2016 ህዳር 30 2016 እስከ ህዳር 30 2017 ዓመተ ምህረት ምን ያህል ምስቅልቅል ነው የደረሰው የሚለው እስቲ ምን ያህል በመቶ ሺህ ወይም ደግሞ በሺዎች የሚቆጠሩ ዜጎችን ህይወት አጥተናል። በሺዎች የሚቆጠሩ አካል መጉደል አለ። በትሪሊየን የሚያክል ንብረት ወድመዋል። እንግዲህ በዚህ ዓመት ውስጥም ኢትዮጵያ ማግኘት የሚገባትን ወደ ልማት መዋል የሚገባውን ነገር ሳይውል ቀርቷል። ስለዚህ በጊዜው በተለይ አምና ይህንን ሀሳብ ተሰምቶ ቢሆን ኑሮ አሁን የደረስንበት እነዚህ ምስቅልቅል በቁጥርም በሀዘን እየጠራናቸው ያለነውን ውድመቶችን ባልተከተለ ነበር፣ ባልተከሰተ ነበር፣ ባላጋጠመ ነበር። ነገር ግን የመንግስት ባህሪያትን ከመጀመሪያው አይተናል። በተለይ የዚህ አባላቶችን ሲያስር ባህሪው የጦረኝነትን ባህሪ ስላለው ነው። ይህን ልልበት የቻልኩበት ምክንያት እንግዲህ ህዳር 30 ካለፈ በኋላ ያሉት 2-3 ቀናትን አይተን ከሆነ ብልጽግናን የሚደግፍ ወይም ደግሞ የመንግስት የገዢው መደብ ስልጣን ማራዘሚያ የሚሆነውን የሚደግፉ ሰላማዊ ሰልፎችን ሲደረጉ ነበር። የአደባባይ ላይ ሰላማዊ ሰልፍ ጥቂት የማይባሉ የስርዓት ወይም የአገዛዙ ደጋፊዎችን በአደባባይ ያው እንግዲህ መንግስታችን ለዘላለም ኑር አይነቱን እንቅስቃሴዎችን መንግስት ደግፎ protection ሰጥቶ ሲያጅባቸው እንደነበር የቅርብ ጊዜ ትዝታ ነው። ይህ የሆነው የ2 ቀንና የ3 ቀን ልዩነት ነው ያለው ከህዳር 30 በኋላ ያለውን ማለት ነው 2016። አሁንም እውነት እንነጋገር ከተባለ ከዚህ መንግስት ከጦረኝነት ወይም ደግሞ ከጦረኝነትን ባህሪውን ወጥቶ ወደ እውነተኛው ሰላም ይመጣል የሚል ግምት ተስፋ አድርገን አይደለም። ግን ደግሞ ያው ኢትዮጵያውያን እንግዲህ ህዝብ ከወደደ፣ ህዝብ ከተነሳ፣ ህዝብ ይህን ሀሳብ የህዝብ ሀሳብ ስለሆነ ህዝብ መብቱን ማስከበር የሚችለው ራሱ ነው። ዘንድ እኛ ዋናው መልእክታችን በጦርነቱ ምስቅልቅል በህይወቱ፣ በአካሉ፣ በህይወቱ፣ በቤተሰቡ፣ በህልሙ እየተጎዳ ያለውን ህዝባችን ነው ዋና concern ኣችን፣ መልእክታችንም ለዛ ነው። ስለዚህ ከአሁን በኋላ አምና ተናግረን ይህን ያህል ምስቅልቅል አይተናል። በጣም ከኢትዮጵያ በአሃዝ ለመጥቀስ በአመታትን ለመጥቀስ በሚቸግር ሁኔታ ወደኋላ የጎተታትን ውድመት ነው ያስከተለው በዚህ አንድ አመት እንኳን። ስለዚህ ያኔ ብቆም ኑሮ ይህን ማስቀረት ይቻል ነበር። ዛሬ ላይም ቆመን በየቀኑ በድሮን እያለቁ ያሉ ንጹሐን ዜጎቻችን ያሳስቡናል። በየቀኑ በጦርነት ምክንያት እየወደመው ያለውን የገበሬውን ማሳ ያሳዝናል። በየቀኑ እህቶቻችን የሚደፈሩበት፣ ቤተክርስቲያን የምትደፈርበት ሁኔታ ነው ያለው። ስለዚህ ይህንን በቀጣይ እንደማይደገም ወይም ደግሞ እንደማይደገም እርግጠኛ መሆን አንችልም። እርግጠኛ መሆን አንችልም ብቻ አይደለም፣ ከመንግስት ከጦረኝነትን ባህሪ በመነሳት ከዚህ የባሰ ስለሚከተል ይህንን በተለይ ደግሞ አምና በዚህ ቀን ያነሳ ነው ሀሳብ አሁንም ደግመን ጥሪ እናደርጋለን። ከመንግስት የምናገኘው ተስፋ አይኖርም። መንግስት በሰላም ያምናል ብለንም አናምንም። መንግስት ጦርና ጦር ወይም ደግሞ ሁሉም ነገር በነፍጥ እፈታለሁ፣ በኃይል እፈታለሁ፣ በክንድ እፈታለሁ የሚል አስተሳሰብ ነው ያለው። የምናያቸው ለሚዲያ ፕሮፓጋንዳ የሚውሉ ሰላም ወዳድ ነኝ የሚሉትን እነዚህ ቀልዶች ከህዝባችን የተሰወሩ ስላልሆኑ ለህዝቡን መንገር ለቀባሪ ማርዳት ነው የሚሆነው። ስለዚህ እኛ ለዛሬ ይህን ሀሳብ ይዘን የተነሳ ነው። ይህን የተቀደሰ ሀሳብ ያው ለውጥ ማምጣት ይችላል የሚል ነው። በህዝባችንም ጭምር የህዝባችን ስቃይ በጦርነት ምክንያት እየደረሰ ያለውን ግፍ እንደገና አደባባይ ላይ ለማስጣት በማሰብ ነው። ይህን ነው የሚመስለው።
እንግዲህ ያቀረባችሁት ጥሪ መንግስት ጦርነቱን እንዲያቆም ተጽዕኖ እንዲያደርጉ ነው የተለያዩ የህብረተሰብ ክፍሎች። እና እንግዲህ እዚህ ጋር ሊነሳ የሚችለው ሌላው ጥያቄ ተዋጊዎቹስ በእነሱ በኩል ጦርነት ካላቆመ መንግስት ብቻውን ጦርነት ይቁም የሚለው ነገር ያስኬዳል ወይ? እስከ ተኮሱብኝ ውጊያውን እስከ ቀጠሉ ድረስ እቀጥላለሁኝ፣ 1000 ዓመት ብትዋጉ አታሸንፉኝም። ድሮንን በተመለከተም እንደዚሁም ከዚህ ቀደም የተሰጠው በኢታማዦር ሹሙ አስተያየት ይታወቃል። ልንጠቀመው እኮ ነው የገዛ ነው የሚለው። እነዚህ ሁኔታዎች ባሉበት ሁኔታ መንግስት ላይ ብቻ ተጽዕኖ እናሳድር የሚለው ነገር ይሰራል ወይ? ስለ ተዋጊዎቹ ምንም አላላችሁም ብዬ ነው።
መልካም፣ ጥሩ ጥያቄ ነው የተነሳው። ወደ በተለይ በእነዚህ መሳሪያዎች 1000 ዓመት አታሸንፉንም፣ ድሮን አለን፣ መሳሪያ አለን፣ የተለየ ሚሳይሎች አሉን የሚሉትን ንግግሮች እንምጣና በመጀመሪያ ደረጃ ይሄ 1000 ዓመት አታሸንፉንም የሚለውን ያው ለፕሮፓጋንዳ የተነገረ ስለሆነ ብዙም ከቆብ መቁጠሩ ትርጉም የለውም። ከህዝብ ጋር የተዋጋ አሸንፈው ወይም ድል የነሳ በታሪክ የለም። የኢትዮጵያ ታሪክ እሱን ነው የሚነካል። ስለዚህ ይሄ ለፕሮፓጋንዳ ለምን የተነገሩ ንግግሮች ብዙም ትርጉም ያላቸው ናቸው ብዬ አላስብም። ይህ እንዳለው ነው። በተለይ እንግዲህ እነዚህ አሁን እየተጠሩ ያሉ መሳሪያዎች ድሮንም ሚሳኤሎችም የተገዙት በህዝብ ሀብት ነው፣ በኢትዮጵያ ገንዘብ ነው፣ በኢትዮጵያ ንብረት ነው። በኢትዮጵያውያን ለልማት መዋል የሚገባቸው እንግዲህ ነው ወደ ኢትዮጵያውያን የሚጨፈጨፉበት ዜጎቿን ለመጨፍጨፍ እየተገዙ ያሉ መሳሪያዎች ናቸው። እንግዲህ ከውጭ የመጣ እስካሁን ከውጭ መጥቶ የመጣ ጠላት በዚህ መሳሪያ ህይወቱ እየተቀጠፈ እንዳልሆነ የሚታወቅ ነው። በተቃራኒው ግን የኢትዮጵያ ገበሬ፣ የኢትዮጵያ እናት፣ የኢትዮጵያ ሴቶች፣ ህፃናት ህይወት ኑሯቸው እያመሰቃቀለ ያለው ሁኔታ ነው ያለው። ይህን ነው በተግባር እያየን ያለ ነው። እየተፎከረበት ያለውም ከውጭ ለመጣ ጠላት ሳይሆን ለሀገሪቱ ዜጋ ለህዝብ ነው። በደሙ፣ በአጥንቱ፣ በታሪኩ፣ በአባቶቹ ህይወት ያቆዩዋትን ሀገር ለዜጎቹ ነው ይህን እየተባለ ያለው። ወደ ዋናው ጥያቄ ስመለስ ለዜጎቹስ ሌላ ተዋጊዎቹስ ይህን ጥያቄ አቀረባችሁ አላቀረባችሁ የሚለውን ሀሳብ የተነሳው አሁን ይህን ለምንድን ነው እየተዋጉ ያሉት የሚለውን ጥያቄ ነው መነሳት ያለበት። ለምንድን ነው ወደዚህ ሁኔታ የገባው አሁን ተዋጊ የምንላቸውን ለምንድን ነው ወደዚህ ሁኔታ የገቡት የሚለውን ጥያቄ መመለስ ተገቢ ነው እላለሁ። ሁለት አማራጭ ነው የነበራቸው። እሱም ጦርና ጦር፣ ሁለት ሁለት አማራጭ ብቻ ነው የቀረበላቸው። በጦርነት መብታቸው ማስከበር ነው። ለምንድን ነው ሁለት አማራጭ የቀረበላቸው የሚባለውን አሁን በተዋጊዎች በተለይ በተለያየ አቅጣጫ ያሉትን በተለይ በአማራ ክልል ያለውን ተዋጊ የህልውና ጉዳይ ገጥሞ፣ ስለዚህ ይህንን የህልውና ጉዳይ ለመቀልበስ በሰላማዊ መንገድ ምንም አማራጭ ከሌለ የምትወስጂውን ሌላ አማራጭ ነው የሚሆነው፣ እሱም ነፍጥ። መንግስት ማድረግ የሚገባቸው ህልውናውም ወደ ባሰ አዘቅት በሚወስድ መንገድ እየሄደ ስለሆነ ነው ዘንድ ዋነኛው መፍትሄ በመንግስት እጅ ነው ያለው። በመንግስት በተዋጊው አይደለም። ተዋጊውማ ህልውናውን ጥያቄዎችን ይዞ የህልውና ጥያቄዎችን አሉኝ፣ ህልውናዬን አደጋ ውስጥ ገብቷል ብሎ ነው ህልውናውን ለማስቀጠል ወይም ደግሞ ለመከላከል ከተደገሰለት የሞት ድግስ ለመከላከል ነው ወደዛ ሄደው ዘንድ በዋነኝነት ይህን ማስተካከል የሚችለው የመንግስት ነው ብዬ አስባለሁ። ያው እንግዲህ መንግስት ግን ፍላጎትም ሀሳብም የለውም፣ ተስፋ የምታደርጊበትም አይደለም። በባህሪው ጦረኛ ነው። ይህንን ምክንያት የሚሆኑ እንግዲህ ለውጥ ነው አለ ነው ለውጥ እኔ በለውጥ ደረጃ ስለማየው እነዚህ 6 ዓመታት ከጦርነት ውጭ የታለፈበት ሁኔታ አለመኖርን ስናይ ይህንን ቀላል ማስረጃ ነው ማለት ይቻላል። ይህንን እንደ ምክንያት ማየት የሚገባን አሁን ይህንን ስርዓት ወይ ደግሞ ይህንን ለውጥ ተብሎ የሚታሰበው ለውጥ ብሎ ራሱ መንግስት ስለሚጠራ ያለፉት 6 ዓመታት በጦርነት ነው የቆየው። ጦርነቱም ከሌላ ከውጭ ለመጣ ጠላት ሳይሆን እንግዲህ በዜጎቹ ላይ ነው። ድሮን ሲተኩስ አይተናል። የሰሜኑ የትግራይን ጦርነት አይተናል። አሁን ደግሞ በአማራ ክልል፣ በኦሮሚያ በተለያዩ በኢትዮጵያውያን ሀብት የተገዛውን መሳሪያ ለኢትዮጵያውያን መጨፍጨፊያ ሲያውለው ነው እያየን ያለው እና ዘንድ የህልውና ችግር ላለበት ህዝብ እንዴት ራስን አትከላከል ብለን በመግለጫ ደረጃ እናወጣለን በሚል ነው እንጂ ይህን ሳናስበው ቀርተን አይደለም። ስለዚህ በዚህ መልኩ ነው የቃኘ ነው።
ያው የተነሳ ጉዳይ ስለነበረ ነው። ያው ጦርነቱን ለማቆም ከመንግስት ጋር ብቻ ተጽዕኖ መፍጠር ሲባል ተዋጊዎቹስ የሚለውን ነገር ያው ሳልጠይቅህ ላለማለፍ ነው። ከተነሱበት ነገር አንጻር አሁን ያለው ሁኔታ ምን ይመስላል? የበለጠ የህልውና ችግር ውስጥ እየተገባ ነው ወይስ እየተወጣ ነው የሚለው ጥያቄና ሌሎችንም ማንሳት የሚቻለው ነው። ግን
እንግዲህ
እሺ።
መልካም፣ እሺ፣ መልካም። ያው እያየነው ነው እንግዲህ ማለት ነገሮችን በሙሉ እየተመሰቃቀሉ ከመፍትሄው ይልቅ ነገሮችን የማወሳሰብ ስራ ነው እየተሰራ ያለው። ሀገሪቱ እንደ ሀገር፣ ህዝብ እንደ ህዝብ በተለይ በጦርነት ባለባቸው አካባቢዎች የሚያስፈልጋቸው እውነተኛ የሆነ መፍትሄ ነው። ነገር ግን አብዛኞቹ በመንግስት ደረጃ እየተወሰዱ ያሉትን ለይስሙላ ለፕሮፓጋንዳ የሚሄዱ አካሄዶች ምስቅልቅሉ ወይም ጦርነት ደግሞ የተወሳሰበና የማይፈታ ደረጃ እንዲደርስ በሚያደርጉ መንገድ ሆነ አሁንም የህልውና አደጋው እንደቀጠለ ነው፣ በባሰ መልኩ እየቀጠለ እንደሆነ ነው። ስለዚህ ዜጎች እየተዋጉ ያሉት ምርጫ አልቀረበላቸው ህልውናቸውን በተለይ ህልውናዬን ዜጋ አንድ ዜጋ በተለይ አሁን ያለውን ጦርነት በተለይ በአማራ ክልል ያለውን ጦርነት ህልውናዬ አደጋ ላይ ቀርቧል ወይም ደርሷል የሚል ነው ያለው። ስለዚህ ህልውናን አደጋ ላይ አይደለም በሚያስብል ደረጃ በመንግስት የተሰራ ነገር የለም። የተሰራ ነገር አይደለም፣ የተሰራ ነገር የለም ማለት ብቻ አይደለም። ይህን በሚያስረግጥ በተወሳሰበ ሁኔታ እንዳይፈታ እየተሰራ ነው ያለው። መንግስት በባህሪው ቀደም ጦርነት ሰላም ይስፈን ላሉ ዜጎች እያደነ የሚያስር ከሆነ መንግስት የጦረኝነት ወይም ጦረኛ ባህሪ ያለው በመግለጫችን እንደዛ ብለናል። ጦረኛ ባህሪ ያለው ስለሆነ ስለዚህ ነገሮችን በሰላም እና በሰላም የመፍታት አካሄድ የለውም፣ አይኖረውም፣ ተስፋ የሚደረግለት አይደለም።
አዎ፣ በአንተ በኩል እንግዲህ እንደገለጽከው እኛም ማየት እንደምንችለው ጦርነት ይቁም ሰላም ይስፈን ያላችሁ ግለሰቦች ላይ የደረሰውን መከራ፣ እንግልት፣ እስር ማሰብ እንችላለን። በተለያየ አይነት መንገድ በሰላማዊ መንገድ ጥያቄያቸውን እያቀረቡ ያሉ ሰዎች ስለተቹ ስለተቃወሙ ብቻ የሚደርስባቸውንም ማየት እንችላለን። እንግዲህ እነዚህ ነገሮች ለሰላማዊ ትግል ያለውን ምህዳር ደግሞ እንዴት እንዳጠበቡትም እንደዛው፣ በሌላ በኩል በጦርነትስ መፍትሄ ይገኛል ወይ የሚለውንም ደግሞ እየተመለከትን ነው ያለ ነው። ቢያንስ አሁን ባለው ደረጃ ነገሮች እየተባባሱ እንጂ እየተሻሉ ወይም ጥያቄዎችና ውጊያዎች ሲነሱ ከነበሩባቸው ጊዜ የከፋ ሁኔታ ውስጥ በዛ ደረጃ እንኳን ያልሆነበትን ነው። እና እንደው በእናንተ በኩል እንደ ስብስብ ሊሆን ይችላል፣ እንደ ስብስብ ደግሞ በዚህ ጉዳይ ላይ ካልተነጋገራችሁ በግልህ መውጫው ምን ሊሆናል ይችላል ብላችሁ ወይም ብለህ ታስባለህ? እንዲሁም ደግሞ ሌላ መውጫ መጥቀስ የምትፈልገው ጉዳይ ካለ እሱን ጨምረህበት እንለያያለን።
መልካም። ይሄ ብዙ ጊዜ እናወራበታለን። እንግዲህ መንግስት ማድረግ የሚገባው ወይም ደግሞ መደረግ ነበረበት ተብሎ የሚታሰበው በተለይ ሀገሪቱ እንደ ሀገር አሁን ያለንበት ችግሩ ዘርፈ ብዙ ችግር ነው ያለው። አብዛኞቹ ችግሮቹ ጦርነት የወለዳቸው ናቸው ተብሎ ይታሰባል። ስለዚህ መንግስትም አሁን በዚህ ባህሪ ቀጥለዋል የምንል ከሆነ እነዚህ ጦርነት የወለዳቸውን ችግሮች ቀጣይነት ይኖራቸዋል ማለት ነው። ቀጣይነት ካላቸው ደግሞ እንደ ሀገር ነገ ከነገ ወዲያ እንደ ሌሎች በታሪክ የምናውቃቸው ፈርሰን ተበታትነን የማናይበት ሁኔታ አይኖርም። ስለዚህ ይህንን እንዳይሆን ደግሞ በተለይ ኢትዮጵያ ሁሉ የሚመለከተው ኢትዮጵያዊ ይህንን ከመታደግ አንጻር የሚገባውን ትግል ማድረግ አለበት ብዬ የማምነው። መውጫው መሆን የሚገባውን ትክክለኛ በተለይ አሁን ያለውን እንደኔ ይሄ normally የ group ወይም የስብስቡ ሀሳብ ላይሆን ይችላል። ግን እንደኔ ራሴ ነው መናገር የሚችለው ይሳቁኝ የማወራው ይህንን ስርዓት የችግሮቹ ምንጭ ሁሉ ይህን ስርዓት ነው ብዬ የማስበው። ያው የቀጠለ የተንከባለለ ቢሆንም ያው እንግዲህ የነበረውን ኢህአዴግ ነው። ከኢህአዴግ ስሙን ቀይሮ ያለውን ብልጽግና የሚባል ኢህአዴጋዊ አስተሳሰብ ያለው ነው። ስለዚህ ላለፉት 50 ዓመታት በኢትዮጵያ ማለት ይቻላል በተለይ ደግሞ በስልጣን በቆዩባቸው 30 ምናምን ዓመታት እየተንከባለሉ የመጡ ችግሮች የስርዓት ለውጥ አልተደረገም። ስለዚህ አሁን ለኢትዮጵያ እውነተኛ የሆነ ሽግግር የሚያስፈልግባት ጊዜ ደርሰናል ብዬ ነው የማስበው። ብልጽግና ብቻ የሚፈታው ችግር አይኖርም ብቻ አይደለም። በተለይ እነዚህ ምስቅልቅሎችን ኢትዮጵያ በዘመኗ በክፍለ ዘመናትም አይታው የማታውቀውን ችግር እንድትገባ ያደረገው ነው። ስለዚህ እውነተኛ ሽግግር የሚያስፈልግበት ጊዜ ደርሰናል የሚል እሳቤን ያለኝ እሱ ብቻ አይደለም፣ ግን የተጠያቂነት ጉዳይ በተለይ ከዚህ ለመውጣት በተለይ በዚህ ብቻ ሳይሆን ለብዙ ዓመታትን ሲደረግ የነበሩትን መሀል ላይ ስልክ ገብቶ ነበር፣ ይቅርታ። ተጠያቂነትን መምጣት አለበት። ያለ ተጠያቂነት የሚመጣ ሰላም፣ ያለ ተጠያቂነት የሚመጣ ለውጥ፣ ያለ ተጠያቂነት የሚሆን ነገር ስለማይሆን ማለት ነው። ስለዚህ እንደኔ ይህን ሀሳብ ብዙ የቀረ ነገር የለም። ያው ግን የሰልፉ የነበር በተለይ የዚህ ኮሚቴ አስተባባሪዎች እንደሚታወቀው ላለፈው አንድ ዓመት በስቃይ ላይ ነው የቆዩት። በስቃይ ላይ ነው የቆዩት ሲባል ከእስር ጀምሮ ሀገር ጥለው በተለይ በህይወትና በቤተሰቦቻቸውና በራሳቸውን ህይወት ዛቻና ማስፈራሪያ የተጨበጠ ነገርም ስለነበር ሀገራቸውን ለቀው በስደት የሚኖሩ በ border የወጡ በኢትዮጵያ ፖለቲካ የምናውቃቸው ብዙ ጓደኞቻችን የዚህ ስብስብ አሉ። እሱ ብቻ አይደለም። ላለፉት አንድ ዓመታት በዚህ ኮሚቴ ስብስብ የነበሩ ሀገር ወዳድ ዜጎች ህይወታቸውን እንዲመሰቃቀል ከብዙ ነገሮችን እንዲለዩ ህይወታቸው ራሱ በፍርሃትና በስጋት እንዲኖር ሲደረግ ነበር። ዛሬም በህዝባችን ላይ እየደረሰ ያለውን ችግር፣ ግፍ፣ ሰቆቃ፣ ሞት፣ እንግልት ከኛ ችግር ከኛ ወከባ ምንም አይደለም፣ የኛ ወከባ ምንም አይደለም ማለት ነበር። ይህንን መግለጫ ለማውጣትም የተወሰን ኮሚቴው ስብስብ የነበር ይህንን ሀሳብ ይዘን ለምን ቀኑን የዜጎቻችን ችግር፣ የዜጎቻችን ሞት፣ የዜጎቻችን እንግልት የሚያበቃበትን አድርገን አናስበውም በሚል ጊዜ መጣን። ስለሰጣችሁኝ እድል እጅግ አድርጌ አመሰግናለሁ።
እሺ፣ እኔም በጣም አመሰግናለሁ። አድማጭ ተመልካቾቻችን፣ የሰልፉ አስተባባሪዎች ውስጥ አንዱ ከሆነው ይስሐቅ ወልዳይ ጋር ያደረግኩት ቆይታ ይህንን ይመስል ነበር። በሌላ ፕሮግራም ከሌላ እንግዳና ርዕሰ ጉዳይ ጋር እቆያችኋለሁ። ሰላም ሁኑ።